እንግዲህ የዲያቆን ያረጋል መጽሐፍ የመጀመሪያው ምዕራፍ መጽሐፍ ቅዱስ ብቻ የሚለውን የተሐድሶ መናፍቃን አስተምሮ ይተነትናል። እንግዲህ መጽሐፍ ቅዱስ ብቻ ሲባል ለመጽሐፍ ቅዱስ መወገን ወይም ደግሞ መጽሐፍ ቅዱስ ብቻ ነው ስልጣን ያለው መጽሐፍ ማለት ይመስላል። ግን በውስጡ በጣም ብዙ ደግሞ ትንታኔዎች አሉት። ብዙ የሚያመጣውም ደግሞ ችግር አለ። ሌሎች መጽሐፍ ቅዱስ ብቻ ሲሉ ምን ማለታቸው ነው? እኛ ደግሞ መጽሐፍ ቅዱስ መከበር አለበት ስንል ምን ማለታችን ነው የሚለውን መድሎተ ጽድቅ በሚገባ ይተነትናል። መጽሐፍ ቅዱስ ብቻ ወይም ደግሞ ከመጽሐፍ ቅዱስ ውጭ ያሉ ሌሎች አዋልድ መጽሐፍትን፣ የትርጓሜ መጽሐፍትን፣ ገድላትን፣ ድርሳናትን አንቀበልም፣ መጽሐፍ ቅዱስ ብቻ ነው ብቸኛ ማጣቀሻ የሚሉ ሰዎችን መድሎተ ጽድቅ የራሳቸውን የመከራከሪያ ነጥቦች ነው በራሳቸው ላይ እንደ መልስ አድርጎ የሚያነሳው። የመጀመሪያው ነገር መጽሐፍ ቅዱስ ብቻ ነው ስልጣን ያለው መጽሐፍ የሚሉ ሰዎች እንደ ማስረጃ የሚጠቅሱት የተለያዩ ቅዱሳን አባቶች የሰጡትን ምስክርነት ነው። ቅዱስ ገሌ ቅዱስ ገሌ እንዲህ እንዲህ ብሏል በዚህ ዘመን፣ ስለዚህ መጽሐፍ ቅዱስ ብቸኛው መጽሐፍ ነው፣ ሌላ መጽሐፍ አያስፈልግም ብለው የሚጠቅሱ ሰዎች አሉ። ግን ይህን የሚጠቅሱ ሰዎች የሚጠቅሷቸው አባቶች መጽሐፍ ቅዱስ ላይ የሉ። ስለዚህ መጽሐፍ ቅዱስ ብቻ ነው ትክክለኛ መጽሐፍ ብለህ ለማስረዳት መጽሐፍ ቅዱስ ላይ የሌሉ አባቶችን ከጠቀስክ ዞሮ ዞሮ አንተ ራስህ ከመጽሐፍ ቅዱስ ውጭ ያለ ማስረጃ እየጠቀስክ ነው ማለት ነው። ስለዚህ ዲያቆን ያረጋል የመጀመሪያ የሄደበት አካሄድ እነዚህ ሰዎች የሚጠቅሷቸው ሰዎች መጽሐፍ ቅዱስ ላይ አሉ ወይ የሚለውን ነው። ሁለተኛው መጽሐፍ ቅዱስ 66 መጽሐፍት ናቸው። ከዛ ውጭ ያሉትን አንቀበልም። ኦርቶዶክስ ቤተክርስቲያን 81፣ ካቶሊክ ቤተክርስቲያን 73 እንዲህ የምትለውን አንቀበልም፣ 66 ብቻ ነው ብለው ደግሞ የሚጠቅሱት ሐሳብ አለ። ይህንን ደግሞ ዲያቆን ያረጋል እንዴት አድርጎ ነው ያነሳው? መጽሐፍ ቅዱስ 66 መጽሐፍት የያዘ መጽሐፍ ብቻ ነው የሚል ጥቅስ መጽሐፍ ቅዱስ ላይ አለ ወይ? የለም። መጽሐፍ ቅዱስን ከኦሪት ዘፍጥረት እስከ ራእየ ዮሐንስ ድረስ ሄደህ ብታነበው ከነ ማውጫው የተጻፈ መጽሐፍ አይደለም። እንግዲህ መጽሐፍ ቅዱስ ማለት በጣም ብዙ ሂደት አልፎ ነው አሁን የያዘውን ቅርጽ የያዘው እንደ መጽሐፍ። ስለዚህ መጽሐፍ ቅዱስ 66 ነው የሚለውንም እንላለን በኋላ ተስማምተን እንጂ መጽሐፍ ቅዱሱ ራሱ እኔ 66 መጽሐፍት አሉኝ የሚል መጽሐፍ አይደለም። ስለዚህ መጽሐፍ ቅዱስ ብቻ የሚለው ሐሳብ ጥያቄ ላይ የሚገባው ለዚህ ነው። እና የሚገርመው መጽሐፍ ቅዱስ 66 ነው በቀኖና ተወስኗል ብለው ጥቅስ ማጣቀሻ ያስቀምጣሉ። ግን ይሄ የቀኖና ውሳኔ መጽሐፍ ቅዱስ ላይ የለም። በኋላ የተነሱ ሊቃውንት የተነሱ አባቶች የሰሩት ስራ ነው እና ይህንን በሚገባ ዲያቆን ያረጋል በራሳቸው ላይ እንደ ማስረጃ አድርጎ አስቀምጧል። ማለት መጽሐፍ ቅዱስ ራሱን ይህን ያህል ማህል መጽሐፍ ነኝ፣ ይህን ያህል መጽሐፍ በውስጥ ያለ የሚል ከነማውጫው የተጻፈ መጽሐፍ አይደለም። ሌላው ይህንን ለማንሳት የሚጠቅሷቸውንም ጥቅሶች ዲያቆን ያረጋል በተለዩ ከዚህ በፊት ከምንተረጉማቸው አተያዮች በተለየ መንገድ ጠቅሷቸዋል። ለምሳሌ የጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለውን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት ይጠቅማል የሚለውን መጽሐፍ ቅዱስ ብቻ ለሚለው ሐሳባቸው ጠቅሰው አስተምሮበታል። የእግዚአብሔር መንፈስ ያለበት መጽሐፍ የሚባለው በመጽሐፍ ቅዱስ ውስጥ ያሉት ናቸው የሚለውን ለማስረዳት ዲያቆን ያረጋል ይህ ጥቅስ በተነገረበት ወይም ደግሞ ቅዱስ ጳውሎስ ለጢሞቴዎስ የእግዚአብሔር መንፈስ ያለበት ሁሉ ይጠቅማል ብሎ ስለ መጽሐፍት በተናገረበት ጊዜ መጽሐፍ ቅዱስ ገና ተጽፎ አላለቀም። ወይም ደግሞ ወንጌላት፣ ሌሎች መልእክታት በሙሉ ተጽፈው አሁን ባለው መንገድ በቀኖና አልተወሰኑም፣ አልተሰበሰቡም። ስለዚህ በዛን ሰዓት የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ያለው የብሉይ ኪዳንን መጽሐፍት ነበረ። ስለዚህ ይህንን ጥቅስ ይዘን በዚህ ጥቅስ መሰረት ሌሎች መጽሐፍት ተቀባይነት አይኑራቸው የምንል ከሆነ ቅዱስ ጳውሎስ ይህን በተናገረ ጊዜ ያልነበሩ መጽሐፍት እንዴት ሊሆኑ ነው ብሎ ዲያቆን ያረጋል በሰፊው አስቀምጧል። መጽሐፍ ቅዱስ ላይ የሌሉ ትውፊቶችን፣ መጽሐፍ ቅዱስ ላይ ያልተጠቀሱ ግን መጽሐፍ ቅዱስ የሚጠቅሳቸው፣ ለምሳሌ ቅዱስ ጳውሎስ ሙሴን የተቃወሙትን ጠንቋዮች ኢያኔስና ኢያንበሬስ ይባላሉ ብሎ ጠቅሷል። ግን ከአይሁድ ትርጓሜ ከሚድራሽ ወይም ከአይሁድ ትምህርት ነው እንጂ ያገኘው ኦሪት ላይ እንደዛ የሚል ጥቅስ የለም። የትውፊትን አስፈላጊነት የመሳሰለውን በመዘርዘር ዲያቆን ያረጋል ይህንን ያስረዳል። ሌላው ዲያቆን ያረጋል መጽሐፍ ቅዱስ ብቻ የሚለውን ትምህርት ስሁትነት ለማስረዳት የተጠቀመው የቤተክርስቲያንን ቅድምና ነው። እንግዲህ ብዙ ጊዜ ብዙ ሰው የሚስተው እውነት ምንድን ነው? ከመጽሐፍ ቅዱስና ከቤተክርስቲያን በእድሜ ማን እንደሚበልጥ አይረዳም። ብዙ ሰው የሚመስለው መጽሐፍ ቅዱስ መጥቶ ከዛ ቤተክርስቲያን መጽሐፍ ቅዱስ ላይ ተመስርታ የተቋቋመች ነው የሚመስለው። ነገር ግን በተቃራኒው ነው እውነታው።
ቤተ ክርስቲያን በክርስቶስ ደም ተመሰረተች፣ በሐዋርያት ትምህርት ተስፋፋች፣ ከዛም በኋላ በተነሱ ሊቃውንት ተስፋፋች። ከዚያ በኋላ የተጻፉት ቅዱሳት መጽሐፍት መጽሐፍ ቅዱስ በምንለው መድበል ውስጥ የተካተቱት መጽሐፍትን በቀኖና ወስና ሰብስባ መጽሐፍ ቅዱሳችሁ ይሄ ነው ብላ የሰጠችን ቤተክርስቲያን ናት። ስለዚህ ቤተክርስቲያን መጽሐፍ ቅዱስን አስገኘች እንጂ መጽሐፍ ቅዱስ ቤተክርስቲያንን አላስገኘም። ስለዚህ በመጽሐፍ ቅዱስ ቀኖና ላይ ስልጣን የነበራት ቤተክርስቲያን ናት። በዚህ ምክንያት በትርጓሜውም ላይ በማብራሪያውም ላይ ተመሳሳይ ስልጣን አላት። ይህ ነው መጽሐፍ ቅዱስ ብላ ስትሰጠን የተቀበልናትን ቤተክርስቲያን ትርጉሙ ይሄ ነው ስትለን አንሰማም ማለት አንችልም። ስለዚህ የቤተክርስቲያንን ቅድምና በሚገባ አስቀምጦታል። የመጀመሪያው የሐዋርያት ዘመን ስብከተ ወንጌልም መጽሐፍ ቅዱስ ላይ ጥገኛ እንዳልነበር፣ ሐዋርያት ሲሰብኩ ወንጌል የተጻፈ ወንጌል ይዘው እንዲህ ይላል ምዕራፍ እንዲህ ቁጥር እንዲህ ብለው አላስተማሩ። ጨርሶ መጽሐፍ ቅዱስን ወንጌልን ሳያነቡ ያለፉ የመጀመሪያዎቹ፣ ለምሳሌ ቀዳሜ ሰማዕት ቅዱስ እስጢፋኖስ በዚህ መጽሐፍ ላይ እንደ ምሳሌ የተጠቀሰው ቅዱስ እስጢፋኖስ ሰማዕት ሲሆን ወንጌል ተጽፎ አላለቀም ገና፣ ሐዲስ ኪዳን ገና አልተጻፈም። ስለዚህ ያለ ወንጌል ሰማዕት ያለ ወንጌል ቅዱሳን ሆነው ሁሉ ያለፉ፣ በወንጌል በመጽሐፍ ላይ ጥገኛ ያልነበረ የመጀመሪያዊቱ ቤተክርስቲያን አገልግሎት እንደነበር መድሎተ ጽድቅ በሚገባ ይተነትናልና ያስጠነቅቃል። መጽሐፍ ቅዱስን ወደ ማምለክ ይሄ Bible worshippers የሚባሉት አይነት መጽሐፍ ቅዱሱ ላይ የተንጠለጠለ ሃይማኖት እንዳልነበር፣ መጽሐፍ ቅዱስ ላይ የተንጠለጠለ ስብከተ ወንጌል እንዳልነበር፣ የሐዋርያት ስብከት መጽሐፍ ቅዱስን እንዳስገኘ የመድሎተ ጽድቅ መጽሐፍ ይተነትናል። ሌላው መጽሐፍ ቅዱስ ብቻ የሚሉት መናፍቃን ራሳቸው ይህንን ሕግ እንደማይከተሉም በጣም አጉልቶ ዲያቆን ያረጋል አስቀምጦታል። ለምሳሌ በየትኛውም የተሐድሶ መናፍቃን ወይም የፕሮቴስታንቲዝም እምነት የሚከተሉ ሰዎች የመጽሐፍ መሸጫ store ኣቸው ብንገባ መጽሐፍ ቅዱስ ብቻ አይደለም የሚሸጠው፣ በጣም ብዙ መጽሐፍ አለ። ምንድነው የመጽሐፍ ብትሏቸው መጽሐፍ ቅዱስን የሚያብራራ የሚተነትን የታሪክ የምናምን መጽሐፍ ነው ነው የሚሉት። በጣም ብዙ የመጽሐፍ ቅዱስ ተንታኝ ወይም የ Bible study books አሉ። እነዛ መጽሐፍት መጽሐፍ ቅዱስ አይደሉም። ስለዚህ ከመጽሐፍ ቅዱስ ውጭ ሌላ መጽሐፍ አያሳየኝ የሚል ሰው መልሶ ሌላ መጽሐፍ ለምን በዛ ጉዳይ ላይ ይጽፋል? እኛ ስንጽፈው ገድላትን ድርሳናትን ስንጽፍ አይ ይሄ ከመጽሐፍ ቅዱስ ውጭ ነው ብለው ይተቻሉ። እነሱ ሲጽፉ ግን የመጽሐፍ ቅዱስ ማብራሪያ ነው ይላሉ። እንዴ ገድላት ከመጽሐፍ ቅዱስ ማብራራት ውጭ ምን የተለየ ነገር አስቀምጠዋል? እና ይህ የዲያቆን ያረጋል መጽሐፍ ይህንን በሚገባ ያስቀምጠዋል። ሌላው መጽሐፍ ቅዱስን ብቻ ተከተሉ የሚሉ ሰዎች አሁን ጌታ ነገረኝ እያሉ የሚናገሩት ደግሞ ነገር አለ። ጥቅስ ጠቅሰው አይደለም፣ ከመጽሐፍ ቅዱስ አውጥተው አይደለም፣ ግን አሁን ከጀርባዬ መንፈስ ቅዱስ ነግሮኝ እንዲህ አርጉ እንዲህ አታርጉ አለኝ፣ አንተ እንዲህ ነህ አንቺ እንዲህ ነሽ እያሉ ትንቢት ይናገራሉ፣ ወይም ደግሞ መመሪያ ይሰጣሉ። ሌሊት በህልሜ እንግዲህ ይሄኛው ከየትኛው መጽሐፍ ቅዱስ ነው የሚጠቀሰው? ይሄ እያንዳንዱ የሚናገሩት ቃል ጥቅስ የለውም። ብሉይ ላይ የለ፣ ሐዲስ ላይ የለ፣ አሁን የሰማሁት ነው ነው የሚሉት። ስለዚህ እንደውም ጭራሽ ከመጽሐፍ ቅዱስ ከሌላ መጽሐፍ ከመጥቀስ አልፎ አሁንም ገና እየገለጹት ያለ አዳዲስ ጽንሰ ሐሳብ ሁሉ አለ። ስለዚህ ይህንን በሚገባ ዲያቆን ያረጋል ተንትኖ አስቀምጦታል ማለት ነው። የተሐድሶ መናፍቃን ወይም የመጀመሪያዎቹ እነ ሉተር እነ ካልቪን ክርስቶስ ብቻ ሲሉ እያሉ ያሉት ሌላ ክህነት የሚባል ነገር የለም ለማለት ነው። ወይም እያንዳንዱ በምድር ላይ ያሉ ክህነቶች ወይም የቤተክርስቲያን hierarchy የምንለው አያስፈልግም፣ ብቸኛው ካህን ኢየሱስ ክርስቶስ ነው ለማለት ሲሉ ነው ክርስቶስ ብቻ የሚሉት። እና ክህነት የሚባል ነገር በአዲስ ኪዳን የለም። በመሰረቱ እንግዲህ የእነሱ ትምህርት በጣም ይጋጫል እና በአንድ ወገን ብቸኛው ካህን ክርስቶስ ነው፣ ሌላ ካህን የለም ይላሉ። በሌላ ወገን ደግሞ ሁላችንም ካህናት ነን ይላሉ። ሁለቱም እንዴት እንደምናስታርቀው እንግዲህ ካህን ክርስቶስ ብቻ ከሆነ ሁላችንም ካህናት ከሆነን ሁላችንም ክርስቶስ ነን ማለት ይሆናል ሎጂኩ የሚሰጠው ድምዳሜ ማለት ነው። ስለዚህ በዚህ መጽሐፍ ላይ ክህነት ክርስቶስ ብቻ ሲሉ ክህነት ብቻ ክህነት የለም እሱ ብቻ ነው ካህን ማለታቸው መሆኑን ይህ መጽሐፍ በሚገባ ይተነትናል። ሁላችንም ካህናት ነን ማለት ምን ማለት ነው የሚለውንም በጣም በሚደንቅ ትርጓሜ ከቅዱስ ዮሐንስ አፈወርቅ በመጥቀስ በዚህ መጽሐፍ ላይ ተተንትኗል። የንጉሥ ካህናት የተመረጠ ሕዝብ ናችሁ የሚለውን የቅዱስ ጴጥሮስ ቃል በመጥቀስ ሁሉም ካህን ነው የሚሉ ሰዎች ለሚሰጡት ጥያቄ ቅዱስ ዮሐንስ አፈወርቅ ምን ብሏል? አዎ ሁላችንም ካህን ነን። ክህነታችን ግን ቤተ መቅደስ ውስጥ አይደለም፣ በሰውነታችን ላይ ነው። የሮሜ መልእክት ላይ ምዕራፍ 12 ላይ ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ስለዚህ አንድ ሰው ሰውነቱን ከኃጢአት ጠብቆ ለእግዚአብሔር ንጹሕ መስዋዕት አድርጎ ካቀረበ ያ ክህነት ያሰኘዋል። መስዋዕት ካቀረበ ካህን ነው። ስለዚህ አንተ በሰውነት ላይ፣ አንቺ በሰውነትሽ ላይ ካህን ነሽ ማለት ነው የሚለውን ዮሐንስ አፈወርቅ ትርጓሜ በሚገባ ተንትኖታል። ሌላው ክህነት የማያስፈልግ ከሆነ ቅዱስ ጳውሎስ ለጢሞቴዎስ ለቲቶ ካህን ስትሾም ለምን እንዲያርግ እንዲያታርግ ብሎ መዘርዘር አስፈልገው? ክህነት በትክክል ክርስቶስ የሰጠው የክህነት ማዕረግ እንዳለ በሚገባ ይሄ መጽሐፍ ይተነትናል። እንደውም በትዕቢት ተነፍቶ እንዳይወድቅ አዲስ ክርስቲያን አይሁን ይላል ሲሾም። ታዲያ ክርስቲያን ሁሉ ካህን ከሆነ አዲስ ክርስቲያን አይሁን ማለት ለምን አስፈለገ? ወይም ደግሞ ክህነት የክርስቶስ ብቻ ከሆነ አዲስ ክርስቲያን አትሹም የሚለው ቅድመ ሁኔታ ለምን አስፈለገ ብሎ በሚገባ ይተነትናል። ሌላው በዚህ ምዕራፍ ላይ ዲያቆን ያረጋል የክህነትን ተዋረድ በሚገባ አስቀምጦታል። የ apostolic succession የምንለው ወይም የሐዋርያዊ ቅብብሎሽ ያለው ክህነት እንዳለን፣ ከሐዋርያት የተቀበልነው እስካሁን የቀጠለ ክህነት እንዳለን ይህ መጽሐፍ በሚገባ ይተነትናል። የተሐድሶ መናፍቃንን ማካሄድ ከአቤሜሌክ እንቅልፍ ጋር አመሳስሎታል። ይህ መጽሐፍ ታስታውሱ ከሆነ እነሱ በማይቀበሉት በተረፈ ኤርሚያስ ላይ ተጽፎ እንደምናገኘው የእግዚአብሔር ሰው ኢትዮጵያዊ አቤሜሌክ በኤርሚያስ መልእክት ተልኮ እንቅልፍ ተኝቶ ለ66 ዓመት ቆይቶ ነበር። ሲነቃ ኢየሩሳሌም ፈርሳ እስራኤላውያን ከተጋዙ 70 ዓመት አልፏቸው ነው የነቁ እና ከእንቅልፉ ሲነቃ በጣም ደንግጦ ጠየቀ። እንደውም መልአክ መጥቶ ሲያናግረው እንግዳ ነህ ወይ ኢየሩሳሌም ከፈረሰች 70 ዓመት ሆኗት የለ ወይ አለ። አሁን በተሐድሶ መናፍቃን ያለውን ስልት ዲያቆን ያረጋል ከአቤሜሌክ እንቅልፍ ጋር አመሳስሎታል። አቤሜሌክ ሲነቃ ብዙ ነገር ታሪክ ተፈጽሞ የነበረውን ሁሉ ሳያቅ እንደነቃ ልክ ከሐዋርያት ዘመን ጀምሮ እነሱ እስኪመጡ ድረስ ፕሮቴስታንቲዝም እስኪጀመር ያለው ዘመን ላይ ያለውን የቤተክርስቲያን ታሪክ፣ ያሉትን የቤተክርስቲያን አባቶች፣ ያለውን የክህነት ተዋረድ፣ ያሉትን መጽሐፍት ሁሉ እንዳልነበሩ ቆጥረው ከሐዋርያት እስከ ሉተር ድረስ ዘለው ነው ታሪክ ማንበብ የሚፈልጉት። በመሃል የነበረችዋስ ቤተክርስቲያን ወይስ እንደ አቤሜሌክ ተኝታችሁ ነበረ ብሎ በጣም በሚደንቅ መንገድ ተንትኖታል ያለውን ነገር። ትክክል ነው። እንግዲህ apostolic succession ወይም ሐዋርያዊ ቅብብሎሽ በጣም ወሳኝ ነው። አንድ ከፕሮቴስታንት ወደ ምስራቅ ኦርቶዶክስ የተመለሰ፣ ካልተሳሳትኩ ፍራንክ ሼፈር የሚባል ሰው፣ Dancing Alone የሚል መጽሐፍ የጻፈ ማለት ነው። የሐዋርያት ቅብብል ምን ያህል አስፈላጊ መሆኑን በጣም በጥሩ ምሳሌ ገልጾታል። ለምሳሌ ይላል፣ የእሱ ምሳሌ እንደው በእኛ መንገድ ስገልጸው፣ ለምሳሌ አንድ ሰው ኢትዮጵያዊ ነኝ ቢል ወይም አንድ የውጭ ሀገር ዜጋ እዚህ መጥቶ ኢትዮጵያዊ ነኝ ቢል ለምን ኢትዮጵያዊ ሆንክ? ከኢትዮጵያውያን ወላጆች ነው የተወለድከው ስንለው አይ አይደለም፣ ከኢትዮጵያውያን አልተወለድኩም ቢል፣ እንግዲያውስ ኢትዮጵያዊት አግብተህ ነው? አይደለም። የኢትዮጵያ መንግስት ዜግነት ሰጥቶ ነው? አይደለም። ታዲያ በምንድን ነው ሲባል እንዲሁ ኢትዮጵያዊነት ይሰማኛል ቢል ንግግሩ ጥሩ ነው፣ ግን የሰውዬ ኢትዮጵያዊ ሊባል አይችልም። እና apostolic ወይም ሐዋርያዊ ብለው ራሳቸውን የሚጠሩ ብዙ የእምነት ተቋማት እናያለን። ሐዋርያዊት ለመባል አንዲት ቤተ ክርስቲያን ወደ ኋላ ቆጥራ የምትነካው ሐዋርያ መኖር አለበት። ከሐዋርያው ገሌ ተቀባብሎ የደረሰ የክህነት ተዋረድ መኖር አለበት። ዝም ብለህ ከመሬት ተነስተህ ግን apostolic ነኝ ብትል ጥሩ ነው ያድርግልህ፣ ግን አይደለህም። ምክንያቱም ልክ እንደ ዘር ሐረግ የሚሸጋገር ሐዋርያዊ የክህነት ቅብብሎሽ ያስፈልጋል።